ሰላም ሰላም ውድ የቲጂ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እንደምናችሁ። ዛሬ ደግሞ መከሮኒ በአትክልት አሰራር ይዤላችሁ መጥቼ ያለሁኝ ማለት ነው። እንግዲህ የመኮሮኒ በአትክልት አሰራር የሚያስፈልገን በቆሎ፣ ጥቅል ጎመንና ቲማቲም፣ ይሄ ደግሞ ካሮት፣ ቃሪያ ናት። ትንሽዬ ሁለት ሀባ ነጭ ሽንኩርት እና ቀይ ሽንኩርት የሚያስፈልጉን ግብአቶች እነኚህ ናቸው ማለት ነው። እና አብረን ምናይ ይሆናል አሰራሩ። ወደ አሰራሩ እንሄዳለን እና ውዶችዬ አሁን ወደ አሰራሩ እንሄዳለን ማለት ነው። ይሄ ነጭ ቀይ ሽንኩርቱ መጥበሻዬ ላይ አድርጌ ያለው። እንግዲህ እየበሰለ ነው። ዛሬ እንግዲህ በመኮሮኒ በአትክልት አሰራር መጥቼላችኋለሁ ማለት ነው። አሁን ቀጥለን የምናስገባው ነጭ ሽንኩርቱ ነው። ነጭ ሽንኩርቱን አብሬ ጨምሬዋለሁ። አሁን ደግሞ ቀጣይ ካሮት ነው የምንጨምረው። ይሄ ካሮቱን ነጭ ሽንኩርቱና ቀይ ሽንኩርቱ ትንሽ እንዳቅላለሁ ካሮት እጨምራለሁ ማለት ነው። ብዙ ጊዜ ካሮት ደግሞ ቶሎ ስለማይበስል ከዛ እንግዲህ እንደዚህ ማቁላላት ይጠበቅብናል ማለት ነው። ማመስ ድርቅ አይደለም ካሮት። አሁን ይኸው በዚህ መልኩ እየበሰለ ነው። አሁን ደግሞ ቀጣይ ምንድን ነው የምንጨምረው? ቲማቲሙ ጨምረናል። ቲማቲሙ አንድ ላይ ተወሰነ ደቂቃ ያህል አብረን መጥበስ። እንግዲህ ቤታችሁ ውድ የተዋሕዶ ልጆች ቤታ ጾመኛ በሆናችሁ ሰዓት ምን ልስራ ምን ላርግ ብላችሁ ሳታስቡ እንደዚሁ አንዳንዴ መኮረኒ በአትክልት እየሰራን ማዘጋጀት ማለት ነው። የፍስክ ነገር አይነካካውም። በአትክልት ብቻ ነው ማለት ነው የሚቀርበው የሚሰራው። እዚህ እንዲህ እያረግን እንጠቀማለን ማለት ነው። ለጾማችን ሳንቸገር። እንግዲህ እየተጠበሰ ነው በአሪፍ ሁኔታ። አሁን ቀጣይ ምንድን ነው የምናረገው? በቆሎን እናረገዋለን ማለት ነው። በቆሎ ጨምረናል። በቆሎ ትንሽ አምሰዋለሁ ከዚህ ከአትክልቱ አንድ ላይ። እንግዲህ ይሄ ይመስላል። ከዚህ ቀጥሎ ደግሞ ጥቅል ጎመኑን ነው የምናስገባው ማለት ነው። እንግዲህ ይሄ ይመስላል። አሁን ጥቅል ጎመን ጨምሬያለሁ ማለት ነው። እናንተ ቤታችሁ ሰርታችሁ ተጠቀሙት፣ ትወዱታላችሁ ብዬ ተስፋ አረጋለሁ።
ጨው ደግሞ የሚያስፈልገንን ያህል ራሳችን አይተን ነው የምንጨምረው ማለት ነው። ውሃ ነገር ምንም ስለማልጨምር ነው ቂጡ እንዳይዝብኝ እንዲህ እያማሰልኩት ነው ማበስለው። እየበሰለ ነው። ይሄ ይመስላል። አሁን እንግዲህ ጨውና ቃሪያ ነው የሚቀረን ማለት ነው። አሁን ጨውና ቃሪያ ጨምሬያለሁ። መኮረኒ ደግሞ አብስዬ ያለው እዚች ጋር አዘጋጅቼዋለሁ ማለት ነው። ከዛ አሁን መጨመር ነው ወዲህ። ጨው ደግሞ በልካችን አይተን ራሳችን ምን ያህል እንደሚያስፈልገን አይተን ነው የምንጨምረው።
እንግዲህ አሁን ሁሉም ነገር አብቅቶለታል። አሁን መኮረኒው መጨመር ነው ከእኔ የሚጠበቀው። ይሄ ይመስላል ውዶችዬ። እንግዲህ ይሄ ይመስላል ማለት ነው የዛሬ ያቀረብኩት ቪዲዮ የመኮረኒ በአትክልት አሰራር ነው። ከተመቻችሁ ቤታችሁ ሰርታችሁ ቅመሱት ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ ሁሉን እመኝላችኋለሁ።